14 ቀን 1923 ዓ.ም በአዲስ አበባ ከተማ አቃቂ መንገድ የመሰረት ድንጋይ ተጣለ። የመሰረት ድንጋዩ የተጣለው በኢትዮጵያ የመጀመሪያው የሬዲዮ ጣቢያ ለማቋቋም ነበር። ታህሳስ 24 ቀን 1926 ዓ.ም የሬዲዮ ጣቢያው ግንባታ ተጠናቆ ተመረቀ። ከ2 ዓመታት በኋላ መስከረም 2 ቀን 1928 ዓ.ም በንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ንግግር የኢትዮጵያ ሬዲዮ ስርጭቱን ጀመረ። የሬዲዮ ጣቢያው መገኛ ስፍራም ከሬዲዮ ጣቢያው ባህሪ በመነሳት ነፋስ ስልክ ተባለ። የኢትዮጵያ ሬዲዮ በጣሊያን ወረራ ዘመን በወራሪዎቹ እጅ ከመውደቁና ከንፋስ ስልክ ወደ ፒያሳ ከመቀየሩ ውጪ በሂደት እየዘመነና የስርጭት አድማሱም እያሳደገ ሄዷል። በተለይ ከ1952 ዓ.ም በኋላ ከአዲስ አበባ በተጨማሪ በኤርትራና በሐረር የመካከለኛ ሞገድ ትራንስሚተሮች በመትከል ይበልጥ ተደራሽነቱን አስፍቷል። የኢትዮጵያ ሬዲዮ አዲስ አበባ ከነበረው ዋናው የማሰራጫ ማዕከል በተጨማሪ የሰሜን ኢትዮጵያ ሬዲዮ ጣቢያ በሚል ስያሜ አስመራ አዲ ኡግሪ ላይ ተጨማሪ የማሰራጫ ስቱዲዮ ገንብቷል። የአስመራው ሬዲዮ ጣቢያ ነሐሴ 16 ቀን 1961 ዓ.ም ነበር ስርጭቱን የጀመረው። የአስመራው ሬዲዮ ጣቢያ በትግርኛና ትግረ ቋንቋዎች ዜናና ፕሮግራሞችን ያስተላልፍ ነበር። ሶስተኛው የኢትዮጵያ ሬዲዮ ጣቢያ የተከፈተው በሐረር ከተማ ነበር። የሐረሩ የኢትዮጵያ ሬዲዮ ጣቢያ ስርጭት የጀመረው ጥቅምት 21 ቀን 1965 ዓ.ም ነበር።
ይሄ ሬዲዮ ጣቢያ ድሮ ሀረርጌ ክፍለ ሀገር short wave ነው እንጂ medium wave የላቸውም። የ medium wave እና የ short wave ልዩነት short wave sky wave ነው የሚባለው፣ ወደ ሰማይ ነው አንቴናው የሚረጨው፣ ionosphere ደርሶ ነው የሚመለሰው። በዚህ ማሽ ደህና ድምፅ ትሰማለህ፣ ይጠፋል። እንደዚህ አይነት condition ስለነበረ ይሄን ለማሻሻል medium wave ሀረርጌ ውስጥ መቋቋም አለበት ተባለ። በኃይለ ሥላሴ ዘመን በ1957 ዓ.ም. ሰኔ 3 ቀን የሀረር ሬዲዮ ጣቢያ ተቋቋመ። ሲቋቋም medium wave ማለት ነው። እንግዲህ የ medium wave እንዴት ነው? Ground wave ነው የሚባለው በቴክኒክ። አንቴናው የሚረጨው መሬት ለመሬት ነው። Everybody እንትን ውስጥ lowland ካልሆነ በስተቀር እዚህ ጋር ያለው ህዝብ በደንብ ያዳምጣል። Clear ሆኖ በተለይ ለምሳሌ አረብ ሀገሮች ተራራ የሌላቸው በደንብ ነው የሚያዳምጡት። እንደዚህ አይነት difference ስላለ ይሄንን ከ1957 ዓመተ ምህረት እስከ 1965 ዓመተ ምህረት relay ነው የምናተላልፈው። ተቀብሎ ማስተላለፍ demodulate ይባላል በቴክኒክ፣ እንደዛ እናስተላልፍ ነበረ። ከዛ በኋላ እንግዲህ የኦሮምኛ ሬዲዮ ጣቢያ ተቋቋመ ሀረርጌ። መቼ? 1965 ጥቅምት 21 ቀን። ጋዜጠኞች ከየት ነው የመጡት? ከአዲስ አበባ። ማን ናቸው? ሁሴን አደም፣ ኩማ ኢደኤ፣ ተመስገን ገመዳ ሶስቱ ነበሩ። የአዲስ አበባ ኦሮምኛ ይሄ ከተመሰረተ በኋላ ነው ስርጭት የጀመረው የአዲስ አበባ።
በአፄ ኃይለሥላሴ ዘመነ መንግስት የተለያዩ የኦሮሞ ልጆች በተለይም የአፍረንቀሎ ምሁራን እንዲሁም አርቲስቶች አፋን ኦሮሞ ለምን የሬዲዮ ቋንቋ አይሆንም የሚል ተደጋጋሚ ጥያቄ ያነሱ ነበረ። በወቅቱ በነበረው መንግስት ይሰጣቸው የነበረው ምላሽ ግን በጣም ለማመን የሚከብድ ሆኖ ነው የምናየው ከታሪክ ማህደር እንደምንረዳው ማለት ነው። ያ ምላሽ ወዴት አመራቸው? ሳይወዱ በግድ ወደ ጎረቤት ሀገራት ተሰደው ከዛ አስፈቅደው የሬዲዮ ስርጭት እንዲጀምሩ ነው ያደረጋቸው። ለዚህ ትልቁ ማሳያ ለምሳሌ እነ ሼክ መሐመድ ረሻድ አብዱሌ፣ አዩብ አቡበከር እንዲሁም አብዶ ሙሳና አብዱሰላም ስዮ በሬንቶ የተባሉ ሌሎችም ጋዜጠኞችንም ጨምሮ ወደ ጎረቤት ሀገር ሶማሊያ ሄደው ከሶማሊያ መንግስት ፈቃድ በማግኘት በቀን የ15 ደቂቃ የሬዲዮ ፕሮግራም በአፋን ኦሮሞ ማሰራጨት ጀመሩ። አፄ ኃይለሥላሴ እዚህ ሀረር ላይ ይሄ አሁን የምንገኝበትን የሬዲዮ ስቱዲዮ አስገንብተው ያንን ፕሮፓጋንዳ ለማክሸፍ በሚያስችል መልኩ ከዚህ የአፋን ኦሮሞ ፕሮግራም እንዲሰራጭ አደረጉ። ጥቅምት 21 ቀን 1965 ዓ.ም. ነው ሀ ተብሎ ከዚህ በአፋን ኦሮሞ ስርጭት የተጀመረው ማለት ነው።
ቀደም ሲል አዲስ አበባ ከነበረው ዋናው የኢትዮጵያ ሬዲዮ ስቱዲዮ የሶማሊኛ ቋንቋ ስርጭት ነበር። በ1969 ዓ.ም. የሶማሊያ መንግስት ኢትዮጵያን በወረረበት ወቅት የሐረሩ ሬዲዮ ጣቢያ ከሞቃዲሾ ይነዙ የነበሩትን የፕሮፓጋንዳ ወሬዎች በማክሸፍ ረገድ ላቅ ያለ ሚና እንደተጫወተ በታሪክ ተመዝግቧል። ያንን ስራ ለማጠናከር ይቻል ዘንድም የሶማሊኛ ቋንቋ ከሐረር የኢትዮጵያ ሬዲዮ ጣቢያ መሰራጨት ጀምሯል።
ሶማለኛ በ1971 ዓመተ ምህረት ነው የጀመረው። ከዛ የዚያድ ባሬ ኢትዮጵያን የወረረበት ጊዜ ነበርና ከዛ በፊት በ69 ነው ወረራውን ያካሄደው። የኢትዮጵያ መንግስት ግን ይህንን የሶማልኛውን ፕሮግራም ክፍል የመሰረተው በ1971 ዓመተ ምህረት ነው። ያ ደግሞ የተመሰረተበት ዋናው ምክንያት East Africa ላይ ያው ጎረቤት ሀገሮች አሉ። እነዚህ ጎረቤት ሀገሮቻችን ከኢትዮጵያ ሕዝቦች ጋር ያላቸውን ወንድማማችነት ለማጠናከር ከዲፕሎማሲ፣ ሰላማዊ ዲፕሎማሲ አኳያ ነው የተመሰረተው።
ዋነኛ ዓላማው የነበረው የዚያድ ባሬ መንግስት ከሞቃዲሾ የሚያሰራጨው በርካታ ፕሮፓጋንዳ ነበር በኢትዮጵያ ላይ። ያንን ለማክሸፍ በማቀድ ነው።
Hambalyo, hambalyo, hambalyo. Dhegaystayaasheenna inta hadda ka hor na dhegaysan jirtay, waxaan iminka dib ugu soo noqonnay idaacadda Itoobiya laanta af Soomaaliga ee Radio Harar.
እስከ 1984 ዓ.ም. ድረስ በኦሮምኛና ሶማሊኛ ቋንቋዎች ሲሰራ የቆየው የሐረር ሬዲዮ ጣቢያ በ1984 ዓ.ም. በሐረርኛ ቋንቋ ስርጭቱን ጀምሮ በሶስቱም ቋንቋዎች ስራውን ቀጠለ።
የሐረሪ ፕሮግራም የተጀመረው ደግሞ በ1984 ዓመተ ምህረት ነው። ግን የሐረሪ ፕሮግራም መጀመሪያ የተጀመረው ለተወሰኑ ወራት የፖለቲካ ፓርቲ ልሳን የነበረው ሐረር ጠባ የሚባል ቲሙን በዛ ነበር የሚከፈት የነበረው። ግን እዚሁ ሐረር ሬዲዮ ጣቢያ ውስጥ ይተላለፍ ነበር ማለት ነው ስርጭቱ። ፕሮግራሙ በአብዛኛው የሚያተኩረው ፖለቲካ ላይና እንዲሁም መዝናኛ ፕሮግራሞች ነበሩት ማለት ነው።
የኢትዮጵያ ሬዲዮ ሐረር ሬዲዮ ጣቢያ በመካከለኛ ሞገድ የሚሰራጭ ስለነበረ ከምስራቁ የኢትዮጵያ ክፍልና በአጠቃላይ ከአፍሪካ ቀንድ ባሻገር በየመንና ሳውዲ አረቢያ ለነበሩ አድማጮች ጭምር በጥራት የሚደርስ የሬዲዮ ጣቢያ ነው።
ያው አንድ ነገር ልንገር፣ አመት ፈቃድ ስንወስድ እኔ አባቴ ገበሬ ነው። ገበሬዎች ውስጥ ነው ያሉት። ገበሬ 6 ሰዓት ሲሆን የሚያርሰው በሬ ገበሬ ቀንበሩን ከበሬ ላይ እንትኑ ቀንበሩን አውልቆ ጥሎ በሮቹን ለቆ ሬዲዮ እንጨት ላይ ሰቅሎ ያዳምጣል። ራሳቸው ውስጥ ገብቼ ፕሮግራሙን ያዘጋጁት እኮ እንግዲህ qopheessitoonni ጃፋር አሊ፣ አልፊያ አብዱልዋሃብ፣ ዘከሪያ ሚዬ፣ አብዱሰላሚ፣ ቴክኒሻኒ keenya ታምራት አለሙ አያውቁኝም። ስሜን ነው የሚያውቁት። እኔ እነሱ መሀል ቁጭ ብያለሁ። ይህ ነው ታምራት አለሙን beeytanii ይላችኋለሁ። Beeknu nuti keenya ነው የሚሉት እንጂ አናውቀውም፣ ግን የኛ ነው ይሉኛል። እኔ ነኝ።
በህብረተሰቡ ዘንድ በጣም ተወዳጅነት ያለው ሬዲዮ ጣቢያ ነው። ምክንያቱ ወይም ምስጢሩ ምንድን ነው ብለን ካየን ደግሞ የአካባቢው ማህበረሰብን እሴት ማዕከል አድርጎ የሚሰራ ተቋም ወይም ሚዲያ መሆኑ በዋነኛነት ሊጠቀስ ይችላል። እንዲሁም ህብረተሰቡ ባለው dialect ወይም pronunciation ስለ ራሱ የሚናገር ሬዲዮ ጣቢያ መሆኑ ደግሞ የበለጠ ተደማጭ እንዲሆን አድርጎታል። እዚሁ መካከላቸውም የሚገኝ ጣቢያ መሆኑና በቅርበት እነሱን የሚያገለግል መሆኑም ለየት ያደርገዋል።
የኢትዮጵያ ሬዲዮ ሀረር ቅርንጫፍ አድማጮቹ እዚህ East ኢትዮጵያ ላይ ብቻ ያሉ አይደሉም። ጎረቤት ሀገሮቻችን በሙሉ አድማጮቻችን ናቸው። ለምሳሌ ከሶማሊያ አድማጮች አሉ፣ ሞቃዲሾ ማለት ነው። እዚህ ሀረር ላይ፣ ጅቡቲ ላይ አድማጮች አሉ የሚደውሉልን። ከሳውዲ አረቢያ የኛ ዜጎች አሉ አደለ? ለስራ የሚሄዱ እንጀራ ፍለጋ እነሱ ይደውሉልናል። አድማጮቻችን ናቸው። ይሄ የሀረር ሬዲዮ በጣም የሚገርም ሬዲዮ ነው። በጣም ርቆ ነው የሚሄደው።
ይሄ ጣቢያ የሚገኝበት ቦታ ራሱ በጣም strategic የሆነ ቦታ ነው።
በርካታ ጎረቤት ሀገራት ያሉበት አካባቢ ነው። ከዚህ በመነሳት ክልላዊ ትስስርን ብቻ ሳይሆን አካባቢያዊ ትስስርንም የማጠናከር ስራ ነው መስራት በዋነኛነት ከኛ የሚጠበቀው። ለምሳሌ ጎረቤት ሀገራትን ካየን ጅቡቲ አጠገባችን ያለችው፣ ሶማሊላንድ፣ ፑንትላንድ፣ ሶማሊያም አለች። እንዲሁም ኬንያ ራሱ ከፊሉ ይሰማል ከዚህ የምናሰራጨውን ስርጭት። ከዛም አልፎ ከቀይ ባህር ማዶ ያሉ የመን፣ ሳኡዲ አረቢያና የመሳሰሉትም ብዙ ጊዜ እዛ ያሉ ኢትዮጵያውያን feedback ይሰጡ ነበር። ድሮ እዚህ በምንሰራበት ወቅት ስርጭታችን በጣም ሰፊ ነው።
የሐረር ሬዲዮ ጣቢያ በምስራቁ የኢትዮጵያ ክፍል የነበሩትንና ያሉትን በድምፅ ቀርጾ የሰነደ፣ በጣቢያው ባልደረቦች ጥረትና ትጋት ጭምር ዘፈኖችን እያሰናዳ የቀረጸ የሬዲዮ ጣቢያ ነው። ለዓመታት የተከማቹ ስራዎችም በስነዳ ክፍሉ ውስጥ ተሰድረው ይገኛሉ።
እንደ ትልቅ ምሳሌ የዚህ አካባቢ ማህበረሰብ የሚያነሳው በጣም ታዋቂና ተወዳጅ የነበረ ጋዜጠኛ ነበር። አሁን በሕይወት የለም። አዩብ አቡበከር ይባላል። ከሞቃዲሾ ሬዲዮ ለመጀመሪያ ጊዜ በአፋን ኦሮሞ ዜና ያነበበ ሰው ነው። አዩብ ሲገደል አባትየው የልጃቸውን አስከሬን ፍለጋ ከዚህ ከምዕራብ ሐረርጌ ጨርጨር አካባቢ ወደ ሞቃዲሾ ይሄዱና ልጃቸው እንደሞተ ሲረዱ ራሳቸው በልጃቸው ቦታ ተተክተው ጋዜጠኛ ሆነው ማገልገል የጀመሩበት ሁኔታም ነበር። ይሄ እንግዲህ በጋዜጠኝነት ታሪክ በጣም ልዩ ስፍራ የምንሰጠው ነገር ነው። በኦሮሞ ታሪክ ውስጥ ትልቅ ድርሻና ጉልህ ሚና የነበራቸው ጋዜጠኞች ደግሞ ተጨመሩ። እነማን ብለን ካልን የመጀመሪያዋ ሴት ጋዜጠኛ የሸዋሉል መንግስቴ ትባላለች። እሷ ፖሊስ ኦርኬስትራ ውስጥም ስትሰራ ነበረ። በጣም creativity ያላት፣ የ art ስራዎችን የመስራት አቅም የነበራት ድንቅ ሰው ነበረች። እሷ የምትደርሳቸው ድራማዎች፣ የምታቀርባቸው ጭውውቶችና መጣጥፎች በጣም እስከዛሬ ድረስ ከህዝብ አይምሮ የሚጠፉ አይደሉም። አቡበከር ሙሳ በጣም ታዋቂ ሰው ነው። የግጥምና ዜማ ደራሲ ነው። የድራማ ጸሐፊ ነው። ተዋናይም ነው። በጣም ጠንካራና ሁልጊዜ ስሙ የሚነሳ ሰው ነው። እንደ አጋጣሚ ሆኖ በኢትዮ ሶማሌ ጦርነት ወቅት እዚሁ የሬዲዮ ጣቢያው መግቢያ በር ላይ ነው የተገደለውና እዚሁ ነው በጅብ አስከሬኑ የተበላው። በጣም የሚያሳዝን ነገር ነው። እሱ የሰራቸው ስራዎች ግን ህያው ናቸው። እንዲሁ ተመሳሳይ ታሪክ ያለው ሌላም ጋዜጠኛ አለ። አብዲ መሐመድ ይባላል፣ ወይንም አብዲ ቆጴ፣ ስሙን ሳሰሙት አትቀሩም። እዚህ ድምፅ ክምችት ክፍላችን ውስጥ ያሉ ሙዚቃዎች 70 ወይ 80% የእሱ የፈጠራ ውጤቶች ናቸው። አቶ መሐመድ ቆጴንም ታውቁታላችሁ። እሳቸውም ይሄንን ሚዲያ በመምራትም እንደ ጋዜጠኛ ሆኖ በማገልገልም በዛን ወቅት ከነበሩ እውቅ ጋዜጠኞች መካከል አንዱ ስለሆኑ ስማቸውን የማነሳው። እሳቸውም የግጥምና የዜማ ደራሲ በመሆን በጣም ይታወቃሉ። በርካታ ሙዚቃዎችን ሰርተዋል።
መጀመሪያ ተወዳድሬ የገባሁት እዛ ኢትዮጵያ ሬዲዮና ቴሌቪዥን ነው። እኔ አዲስ አበባ ነው ቅጥሬ፣ ዝውውር ጠይቄ ነው የመጣሁት። እዛም ሰርቻለሁ። ምን ምን አይነት የሙዚቃ አይነቶች እንዳሉ አውቃለሁ። እዛም አዲስ አበባ ማለት ነው። እዚህ ግን እዛ የሌለ እዚህ አለ። በጣም ብዙ አለ። ኦሮምኛ ራሱ እዛም አይገኝ እዚህ አለ። በጣም ይሄ ትልቅ source ነው።
እነኚህ እንግዲህ ከ1965 ጀምሮ በዚህ በድምፅ ክምችት ክፍላችን ውስጥ የተከማቹ ሙዚቃዎች እና የተለያዩ የድምፅ መረጃዎች ናቸው። ሙዚቃዎቻችን እንግዲህ አሁን ይሄ በጣም ለረጅም ዓመት የቆየ የሙዚቃ ክር ነው። የፕሮግራም መክፈቻ ቲሞችም በእንደዚህ አይነት ክር ነው የሚሰናዱት። ጎጎስ ይላል። ጎጎስ ማለት እንግዲህ በሶማሌኛ መዝናኛ ማለት ነው። በ1993 ዓመተ ምህረት ተቀጥሬ ኢትዮጵያ ሬዲዮ ጋዜጠኛ ሆኜ ወደ ስራ ስገባ ያንጠለጠልኳትና የመስክ ስምሪት ያረኩባት መቅረጸ ድምፅ ይቺ ነች። እስከ 20 ኪሎ ሊመዝን ይችላል። ያው እንግዲህ አሁን ክብደቱ እንደምታይ ይሄን የሚያክል ክብደት እንግዲህ ተሸክመው ነው።
በጣም ከባድ። ይሄ field ተኪዶ የሚቀረጽበት ነበረ።
አዎ፣ እና ያቺ ትናንሿ reel tape ማለት ነው። አንዷ እዚህ ጋር አንዷ እዚህ ጋር ትገባና እዚህ ላይ እየተሽከረከረ ነው የሚቀርጸው ማለት ነው።
የሐረር ሬዲዮ ጣቢያ ከተቋቋመ ከ40 ዓመታት በኋላ በ2004 ዓ.ም መጨረሻ ላይ እንዲዘጋ እንደተደረገ የጣቢያው ሰራተኞች ነግረውናል።
በ2004 ዓ.ም. መጨረሻ ላይ ከቀድሞው ጠቅላይ ሚኒስትር መለስ ዜናዊ ህልፈት ጋር ተያይዞ ባልታወቀ ምክንያት ነው ይሄ ጣቢያ ስርጭቱን እንዲያቆምና እንዲዘጋ የተደረገው።
እዚህ ሲያዛት ከፊቅ መጥቼ እሷ ጋር ነበርኩኝ ሪፖርት ላደርግ። ገንዘብ 65,000 ብር እኮ አለ የማስታወቂያ፣ እንዴት ላድርግ አለችው። ውሰጂና ለወንድሙ ስጪና ዝግና ውጪ አላት። እያለቀስኩ ነው የወጣሁት። እስከ ዳር ተመልሳ ምን ነው ታሚ ያለቀስክ አለች። ስሚ በ19 ዓመቴ ነው እዚህ የተቀጠርኩት። በ19 ዓመቴ እውነቴን ነው የምልህ። አገባሁበት፣ ወለድኩበት፣ አስተማርኩበት፣ አስመረቅኩበት። ይሄ መስሪያ ቤት እኔን ትምህርት ቤት scholar ሰጥቶኝ አስተማረኝ፣ ዲፕሎም ያን ያስለቀሰኝ እና ኢቢሲ ተቀበረ። የሬዲዮ ጣቢያ መቀበሩን በዛን ጊዜ አየሁ፣ አለቀስኩ።
መለስ ዜናዊ በሞተ በሶስተኛው ቀን በአየር ላይ ስለሳቸው ሞትና ሀዘን እየሰራን እያለ ከማን እንደሆነ ማናውቀው ለቴክኒሽያን ተነግሮ በአየር ላይ ዝም የተደረግነው እና በጣም እናዝናለን። ይሄ material እንዲሁ ወድቆ ተበትኖ አሁን ሁሉ ነገር arrange ተደርጎ አምሮ ነው በዶንያ በቡቱቱ በካርቶን ተጥሎ ያ ታሪክ ነው እኮ፣ ስራ ነው እኮ። ግማሽ century ከህዝብ ለህዝብ የተሰራ document ኦች ናቸው እዚህ ያሉት እና በጣም አዝኜ ነበረ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ካሉት የክልል ቅርንጫፎች ቀዳሚው የሐረር ሬዲዮ ጣቢያ ነው። ይህ አንጋፋና ባለውለታ የሬዲዮ ጣቢያ ለ10 ዓመታት ተዘግቶ ሰራተኞቹም ተበትነው ከቆዩ በኋላ በ2014 ዓ.ም ሰራተኞቹ እንዲመለሱ፣ የሬዲዮ ጣቢያውም እንዲታደስ፣ ከሬዲዮ ጣቢያው በተጨማሪም አዲስ የቴሌቪዥን ስቱዲዮ ተሰርቶለት በዘመናዊ ቁሳቁስ ተደራጅቶ ሚያዝያ 30 ቀን 2014 ዓ.ም በኢቢሲ ዋና ስራ አስፈጻሚ አቶ ፍስሐ ይታገሱና የሐረሪ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ ኦርዲን በድሪ በይፋ ተመርቆ በድጋሜ ስርጭቱን ጀምሯል።
ይሄ ጣቢያ አድማጮቹን የሚወዱትን ሳይሰናበት እንዲሁ እንደ ቀልድ ተዘግቶ ከቆየ አሁን 10ኛ ዓመቱን አስቆጥሯል። ይሄ የአሰራር ስርዓት ዘርግቶ በጥናት ላይ የተመሰረተ ውሳኔ ወስነን ተቋማትን መገንባት የሚገባም ቢሆንም እንደዛ ሳይሆን ይሄ ጣቢያ ላለፉት 10 ዓመታት፣ ይሄ ከጀርባ የምታዩት ህንፃ ደግሞ ለ10 ዓመታት ታሽጎ archive 1965 ጀምሮ የነበሩ ፕሮግራሞች archive ኦች እንዳልነበሩ ሆነው ታሽገው የተቀመጡበት፣ የተበላሹበት፣ ቢሮዎቹ ታሽገው አገልግሎት ማይሰጡበት የነበረው የሬዲዮ ቴክኖሎጂዎች በሙሉ ዝም ብሎ የተቀመጡበት ነበር እና እንደ አጋጣሚ ሆኖ የዛሬ 5 ወር ስመጣ ክቡር ፕሬዝዳንትን እስቲ ይሄ ታሪካዊ ቦታ ነው እንየው፣ ለምንድን ነው የተዘጋው፣ ሀብቱ ምንድን ነው ብለን መተናየን። በወቅቱ ሁለታችንም በጣም ነው ያዘንነው። እናንተም ኢቢሲ ይህን ነገር ማትጠቀሙበት ከሆነ ሌላ አገልግሎት መዋል አለበት እና ምንድን ነው ብለን ተወያየን። ይሄንን ሬዲዮ በአጭር ጊዜ እንመልሳለን። ሬዲዮ መመለስ ብቻ ሳይሆን ደግሞ የቴሌቪዥን ስቱዲዮም እንጨምራለን። ከበፊቱ በተሻለ አቅም፣ በተሻለ አቀራረብ፣ ተደራሽነት በሬዲዮም በቴሌቪዥንም የምስራቅ አካባቢ ህዝቦችን አስደስተን ነው የምንመለሰው ብለን ቃል ገብተን የዛሬ 5 ወር ነው ይሄን ቃል የገባነው። በ5 ወር ቀን ከሌሊት ተሰርቶ ይሄን ህንፃውን ማደስ፣ አንደኛ የፈራረሱ የነበሩ ነገሮችን ማደስ፣ archive ን ማስተካከል፣ ከእንደገና ደግሞ ቴክኖሎጂዎች በፊት ሲተላለፍበት የነበረው analog ቴክኖሎጂ ነው፣ ወደ ዲጂታል አሳድገን በሬዲዮም በቴሌቪዥንም ዛሬ ወደ አየር ተመልሰናል። እንኳን ደስ ያላችሁ ለማለት እፈልጋለሁ።
ይህ የኢትዮጵያ ሬዲዮ ጣቢያ በኦሮምኛ፣ በሶማለኛና በሐረሪ ቋንቋዎች በሚያሰራጨው ፕሮግራሞች በምስራቅ ኢትዮጵያ ቀደምት ታዋቂ ተወዳጅና ውጤታማ ከነበሩ መገናኛ ብዙሃን በግንባር ቀደምትነት የሚጠቀሰው የቀድሞው የኢትዮጵያ ሬዲዮ የሐረር ቅርንጫፍ ታላላቅ ጋዜጠኞችን ለማፍራት የቻለ ብቻ ሳይሆን የሐረርና የምስራቅ ኢትዮጵያ ሕዝብና የክልል መንግስታት ዛሬ የምንኮራባቸው የባህል፣ ማህበራዊ ትስስር፣ ፍቅር፣ ሰላም፣ ወንድማማችነትና መልካም እሴቶችን በመገንባት ሂደት የተጫወተው ሚናና ያበረከተው አስተዋጽኦ በደማቅ ታሪክ የሚጻፍና በትውልድ የሚዘከር ነው።